በደቡብ ክልል ጎፋ ዞን ባሉ የተለያዩ ወረዳዎችና ከተማ አስተዳደሮች የተሰሩ ሶስት የመስኖና አራት የንጹህ መጠጥ ውሃ ተቋማት ናቸው ግንባታቸው ተጠናቆ የተመረቁት። በፕሮጀክቱ የምረቃ መርሃ ግብር ላይ የተገኙት የክልሉ ውሃ መስኖና ማዕድን ልማት ቢሮ ኃላፊ ኢንጂነር አክሊሉ አዳኝ ተቋማቸው የክልሉን የውሃ ሽፋን ለማሳደግ በልዩ ትኩረት እየሰራ መሆኑን ገልጸዋል። ቢሮው በጎፋ ዞን አስገንብቶ ያስመረቃቸው የውሃና የመስኖ ተቋማት ከ103 ሚሊዮን ብር በላይ ወጪ ተደርጎባቸዋል ብለዋል።
ውሃ አስፈላጊነቱን መነሻ አድርጎ በክልላችን ደረጃም ውሃ ሽፋንን ለማሳደግ መንግስት ሁሉ አቀፍ ድጋፍ እያደረገ ይገኛል። በዚህ ዞን ውስጥ ዛሬ የምናስመርቃቸው የመስኖ ተቋማት፣ ዛሬ የምናስመርቃቸው የውሃ ተቋማት፣ እነኚህ ሰባት ፕሮጀክቶች በድምሩ ከ103 ሚሊዮን ብር በላይ ወጪ ተደርጎ ከክልል መንግስት፣ ከተለያዩ አበዳሪ ድርጅቶችና ከተለያዩ ፕሮግራሞች ወጪያቸው ተሸፍነው ለምረቃ በቅተዋል። አካባቢያችሁን በመጠበቅ፣ ተፋሰሶቹን በማልማት፣ ተፋሰሶችን በደን በመሸፈን የምንጮች አቅም ከጊዜ ወደ ጊዜ እንዲቀንስ ሳይሆን እንዲጨምር ማድረግ ከእናንተ እንጠብቃለን።
በክልል ደረጃ በ2014 ዓ.ም ከ1.9 ቢሊዮን ብር በላይ በሆነ በጀት የተለያዩ የመስኖ ፕሮጀክቶች እየተሰሩ መሆናቸውን ገልጸዋል። ክልሉ መስኖ ተቋማት ልማት አስተዳደር ኤጀንሲ ምክትል ስራ አስኪያጅ ካሳሁን ጊዮርጊስ በጎፋ ዞን የተመረቁ ሶስት የመስኖ ተቋማት ከ76 ሚሊዮን ብር በላይ ወጪ እንደተደረገባቸው ተናግረዋል።
በክልላችን በ2014 በጀት ዓመት 46 የሚሆኑ የመስኖ ፕሮጀክቶችን ግንባታ ስናከናውን ነው የሆነው። ለእነዚህ ፕሮጀክቶች ጥቅል በጀታቸው ከ1.9 ቢሊዮን ብር በላይ ነው። በጎፋ ዞን ያሉን አጠቃላይ ፕሮጀክቶች አምስት ፕሮጀክቶች ናቸው። ጥቅል በጀታቸው ከ230 ሚሊዮን ብር በላይ ተመድቦላቸው ነው ግንባታቸው እየተከናወነ ያለው። በዛሬው ዕለት እያስመረቅን ያለነው ሶስት የመስኖ ልማት ፕሮጀክቶች ናቸው። ዛሬ ላይ ያጠናቀቅናቸው እነኚህ ሶስት ፕሮጀክቶች ጥቅል በጀታቸው ከ76 ሚሊዮን ብር በላይ ነው።
በጎፋ ዞን ለምርቃት ከበቁ ሶስት የመስኖ ተቋማት መካከል አንዱ የሆነውና በኡባ ደብረ ፀሐይ ወረዳ የተገነባው የበዞ መስኖ ፕሮጀክት ከ200 ሄክታር በላይ መሬት ማልማት የሚችል ነው ተብሏል።
በኡባ ደብረ ፀሐይ ወረዳ ዛባ ቀበሌ አርሶ አደሮቹን ተጠቃሚ የሚያደርግ የበዞ መስኖ ፕሮጀክት አልቆ ህብረተሰቡ ተጠቃሚ የሆነ ያለ ዛሬ ከሚመረቁ አንዱ ነው። ከዚህ መነሻ እንግዲህ የበዞ መስኖ ፕሮጀክት ወደ 202 ሄክታር የሚያለማ ፕሮጀክት ነው። ወደ 808 አርሶ አደሮቹን ተጠቃሚ የሚያደርግ የመስኖ ፕሮጀክት ነው።
ግንባታቸው ተጠናቀው ወደ አገልግሎት የገቡት የውሃና የመስኖ ተቋማት ለህብረተሰቡ መጠነ ሰፊ ጠቀሜታ እንደሚሰጡ ነው የአካባቢው ነዋሪዎች የገለጹት።
ከዚህ ቀደም በአካባቢያችን የንጹህ መጠጥ ውሃ ባለመኖሩ ምክንያት የወንዝ ውሃ እየጠጣን ለተለያዩ ጉዳቶች ስንዳረግ ነበር። አሁን የተሰራልን ንጹህ ውሃ ፕሮጀክት ችግራችንን ቀርፎልናል።
ከዚህ በፊት ውሃ ርቀት አለ፣ ደግሞ በሽታ የሚያዝ ውሃ ነው እኛ የምንጠጣው። መልካም ነገር ነው። እኛ አሁን ያየን የንጹህ ውሃ አግኝተናል። ደስ ብለኛል።
በዞኑ ተመርቀው ወደ አገልግሎት የገቡት ሶስት የመስኖ ተቋማት 1268 አባወራ ተጠቃሚ የሚያደርጉ ሲሆን አራቱ የንጹህ መጠጥ ውሃ ግንባታዎች ደግሞ 29331 ዜጎችን ተጠቃሚ የሚያደርጉ ስለመሆናቸው ከክልሉ ውሃ መስኖና ማዕድን ልማት ቢሮ የተገኘው መረጃ አመላክታል። ከፕሮጀክቱ የምረቃ መርሃ ግብር ባሻገር ከ120 ሚሊዮን ብር በላይ በሆነ ወጪ እየተገነባ ያለውና 850 ሄክታር መሬት እንዲለማ የሚጠበቀው ሎማቴ የመስኖ ልማት ፕሮጀክት የስራ እንቅስቃሴ ተጎብኝቷል።